ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩም የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከል ትላንትና በአውሮፓ ቻምፒየንስ ሊግ የተደረጉ ጨዋታዎች አሉ። የእነሱን የጨዋታ ውጤቶች እናስታውሳችኋለን። ከዛ በተጨማሪም ዛሬም በጉጉት የሚጠበቁ ሁለት የአውሮፓ ቻምፒየንስ ሊግ መርሃ ግብሮች አሉ። ሁለቱም ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። እጅግ በጉጉት የሚጠበቁ ጨዋታዎች ናቸው። እነዚህንም ጨዋታዎች ደግሞ በዛሬ ፕሮግራማችን ላይ በስፋት የምናነሳቸው ነው የሚሆኑት። ምን አይነት አዳዲስ ጉዳዮች አሉ? የጉዳት ዜናዎችንም በተመለከቱ በርከት ያሉ ጉዳዮችን ከሁለቱ ጨዋታ ጋር አያይዘን እናነሳለን። ሊቨርፑል ቤት እናመራና እንዲሁም የምናነሳቸው ጉዳዮች ይኖራሉ። የወሩ ኮከብ ተጫዋቾቻቸውን ይፋ አድርገዋል። የወሩ ምርጥ ተጫዋች የሊቨርፑልም ይፋ ተደርጓል። ትሬንት አሌክዛንደር አርኖልድም የሰጠው ሀሳብ አለ፣ እሱንም እናነሳለን። ስለ ሞሐመድ ሳላህም አንዳንድ የምናነሳቸው ጉዳዮች አሉ። በተለይም ከጉዳቱ በኋላ መጠነኛ መቀዛቀዝ እያሳየ ይገኛል። ስለሱ የምናነሳቸው ጉዳዮች ይኖሩናል። ማንቸስተር ዩናይትድ ቤት የምናመራና ከኤሪክ ቴንሃግ ጋር የተያዙ በርከት ያሉ ጉዳዮች እየወጡ ነው፣ እናነሳችኋለን። ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ አርሰናል እና ሌሎችም የአውሮፓ ታላላቅ ክለቦች የዛሬው የስፖርት የመረጃ ሰዓታችን ላይ በስፋት ይዳሰሳሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምጠይቀው። በቀጥታ ወደ ዛሬ ፕሮግራማችን አለፍን። የአውሮፓ ቻምፒየንስ ሊግ ድራማዊ ምሽቶች ትናንትና ምሽትም ቀጥለው ተደርገዋል። ፓሪስ ሳን ዠርሜን እና ቦሩሲያ ዶርትመንድ ወደ ቀጣዩ ዙር ማለፋቸውን ያረጋገጡ ሁለቱ ቡድኖች ሆነዋል። ትናንትና ሁለት የስፔን ክለቦች ናቸው ከውድድሩ የተሰናበቱት። የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታዎች ሲደረጉ ፓሪስ ሳን ዠርሜን ወደ ካምፕ ኑ አምርቶ ባርሴሎናን 4-1 እንዲሁም ቦሩሲያ ዶርትሙንድ ደግሞ በሜዳው ሲግናል ኢዱና ፓርክ ስቴዲየም አትሌቲኮ ማድሪድን 4-2 በሆነ ውጤት ማሸነፍ ችለዋል። የፓሪስ ሳን ዠርሜንን የማሸነፊያ ግቦች ኪሊያን ምባፔ ትላንትና ሁለት ጎሎችን ማስቆጠር ችሏል። ኦዝማን ዴምቤሌ እና ቪቲኒሃ ናቸው ቀሪዎቹን ሁለት ግቦች ያስቆጠሩት። የባርሴሎናን ብቸኛ ግብ ማስቆጠር የቻለው ደግሞ ራፊኒሃ ነው። ቦሩሲያ ዶርትመንድን አሸናፊ ያደረጉ አራት ግቦች ያስቆጠሩት ሁሊያን ብራንት፣ ያን ማትሰን እንዲሁ ፉልክሩግ እና ማርሴል ሳቢትዘር ናቸው ግቦቹን ያስቆጠሩት። ለአትሌቲኮ ማድሪድ ደግሞ ማትስ ሁመልስ በራሱ ላይና እንዲሁ ደግሞ አንሄል ኮሪያ ሁለቱን ግቦች ከመረብ ጋር ማሳረፍ ችሏል። ይህን ተከትሎ በድምር ውጤት ፓሪስ ሳን ዠርሜን ባርሴሎናን 6-4 እንዲሁም ቦሩሲያ ዶርትመንድ ደግሞ አትሌቲኮ ማድሪድን 5-4 በሆነ ውጤት በማሸነፍ ነው ወደ ፍጻሜው ማለፋቸውን ያረጋገጡት። ሁለቱም ቡድኖች የመጀመሪያውን ጨዋታቸውን መቀልበስ ችለዋል። በተለይም ቦሩሲያ ዶርትመንድ መጀመሪያ በሲግናል ኢዱና ፓርክ በአትሌቲኮ ማድሪድ ሜዳ 2-1 ተሸንፎ ነበር ለትናንትናው ጨዋታ የበቃው። በአንጻሩ ፓሪስ ሳን ዠርሜን በሜዳው ፓርክ ደስ ፕሪንስ በባርሴሎና 3-2 ተሸንፎ ነው ወደ ዛሬ ጨዋታው የመጣው። ሁለቱም ውጤቶች ተቀልብሶ ባርሴሎናና እንዲሁ ደግሞ አትሌቲኮ ማድሪድ ከውድድሩ የተሰናበቱ ሆነዋል። ኪሊያን ምባፔ የአውሮፓ ቻምፒየንስ ሊግ ግቡንም 8 በማድረስ ከፍተኛ ግብ አስቆጣሪነቱን መምራት ጀምሯል። ፈረንሳዊው የተጫዋችም ኪሊያን ምባፔ በሁሉም ውድድሮች በዚህ ዓመት 41 ግቦችንም ማስቆጠር ችሏል። በግማሽ ፍጻሜው ፓሪስ ሳን ዠርሜን ከቦሩሲያ ዶርትመንድ ጋር ጨዋታቸውን የሚያደርግ ይሆናል። የአውሮፓ ቻምፒየንስ ሊግ ሁለት ወሳኝ መርሃ ግብሮች ዛሬም ቀጥለው ይደረጋሉ። ሁለቱም ጨዋታዎች ምሽት 4 ሰዓት ሲሉ የሚጀምሩ መርሃ ግብሮች ናቸው። የመጀመሪያውን ጨዋታ የምናደርገው ባየር ሙኒክ እና አርሰናል የሚያደርጉት ጨዋታ ነው። ይህ ጨዋታ በአሊያንዝ አሬና ጀርመን ላይ የሚደረግ መርሃ ግብር ነው። የቶማስ ቱሄሉ ባየር ሙኒክ ከሚኬል አርቴታው ቡድን አርሰናል ጋር የሚያደርጉት ጨዋታ እጅጉን በጉጉት ይጠበቃል። የዛሬ ሳምንት በተደረገውና በመጀመሪያው ዙር ጨዋታ አርሰናል በሜዳው ኤምሬትስ ስቴዲየም 2-2 በሆነ ውጤት ማጠናቀቃቸው ይታወሳል። ከዛ ጨዋታ በኋላ የተፈጠሩ በርካታ አዳዲስ ጉዳዮች አሉ። የጀርመን ቡንደስሊጋ ላይ ባየር ሙኒክ ዋንጫውን አሳልፎ የሰጠበት የተረጋገጠበት ሳምንት ሆኗል። ባየር ሌቨርኩሰን ሻምፒዮን መሆናቸውን ያረጋገጡበት ሳምንት ነው። አርሰናልም እንዲሁ የሊጉን መሪነት ለማንቸስተር ሲቲ አሳልፎ የሰጠበት ሳምንት ነው። ከዛ ሳምንት በኋላ ነው ሁለቱ ቡድኖች የመልስ ጨዋታቸውን ዛሬ ምሽት የሚያደርጉት በጉጉት የሚጠበቅ ጨዋታ ነው። ሌላኛው በኢቲሃድ ስቴዲየም የሚደረገው መርሃ ግብር ነው። ማንቸስተር ሲቲን ከሪያል ማድሪድ ጋር ያገናኛል። ሁለቱም ማለትም ማንቸስተር ሲቲ በእንግሊዝ ፕሪምየር ሊግ መሪ ነው። በአንጻሩ ሪያል ማድሪድም የስፓኒሽ ላሊጋን እየመራ ነው የሚገኘው። ማንቸስተር ሲቲና ሪያል ማድሪድ በተመሳሳይ አቻ ውጤት ነበር በመጀመሪያው በኤል ኢስታዲዮ ሳንቲያጎ ቤርናቢው በተደረገው ጨዋታ ላይ ማጠናቀቅ የቻሉት። 3-3 በሆነ ውጤት ነበር ማጠናቀቅ የቻሉት። ዛሬ ደግሞ በኢቲሃድ ስቴዲየም ሁለቱ ቡድኖች የመልስ ጨዋታቸውን ያደርጋሉ። አርሰናልና ባየር ሙኒክ የሚያደርጉትን ጨዋታ አስመልክተን አንዳንድ ጉዳዮችን ለማንሳት ያክል ባየር ሙኒክ ዛሬ ምሽት ከአርሰናል ጋር በሚያደርገው የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታ የኪንግስሌ ኮማንንና የሰርጅ ናብሪን ግልጋሎት እንደማያገኝ ነው አሰልጣኝ ቶማስ ቱሄል ያረጋገጡት። በተለይም ደግሞ እንግዲህ ሰርጅ ናብሪ በመጀመሪያው ዙር ጨዋታ ላይም ጎል ማስቆጠሩን እናስታውሳለን። ይህ ተጫዋች የቀድሞ የአርሰናል ተጫዋች ነበር። በዛሬው ጨዋታ ግን እንደማይኖር ተረጋግጧል። ግብ ጠባቂው ማኑኤል ኑዌር በበኩሉ ለጨዋታው ዝግጁ መሆኑን የገለጹት አሰልጣኝ ቶማስ ቱሄል የፊት መስመር ተጫዋቹ ሌሮይ ዛኔም መሳተፍ የሚችልበት እድል እንዳለም ነው የገለጹት። የቶተንሃም ደጋፊ እንደመሆኔ አርሰናል እንዲያልፍ ፈጽሞ አልፈቅድም ያለው ደግሞ ሃሪ ኬን ነው። የባየር ሙኒክ አጥቂ ሃሪ ኬን አርሰናል ወደ ቀጣዩ ዙር እንዳያልፍ እንደሚያደርግ ነው የገለጸው። እኔ የቀድሞ የቶትንሃም ተጫዋች ነኝ። አርሰናሎች ሲደሰቱ ማየት አልፈልግም። እኔን ጨምሮ ብዙ የቶትንሃም ደጋፊዎች አርሰናል ሲያልፍ ማየት አንፈልግም ሲልም ነው የተናገረው። የቶትንሃም ደጋፊዎችም የሙኒክን ማለፍ ይጠብቃሉ ሲል ነው ሃሪ ኬን የተናገረው። የባየር ሙኒኩ የፊት መስመር አጥቂ በራሱ እንግዲህ በግሉ ጥሩ የውድድር ዓመትን በጀርመን ቡንደስሊጋ ማሳለፍ ቢችልም ነገር ግን የዋንጫ እርግማኑ ተከትሎታል ማለት ይቻላል። በቶትንሃም ቤት በርካታ ስኬቶችን አስመዝግቧል በግል ደረጃ፣ ነገር ግን የቡድን ዋንጫን ማምጣት አልቻለም እና ወደ ባየር ሙኒክ አቅንቶ ዘንድሮ ግን ዋንጫ ያሳካል ተብሎ ሲጠበቅ የጀርመን ቡንደስሊጋን ለተከታታይ 11 ዓመታት ማሸነፍ የቻሉት ባየር ሙኒኮች ዘንድሮ ግን ይህ ነገር መሳካት አልቻለም። በባየር ሌቨርኩሰን ተቀምተዋል። አሁን ላይ ብቸኛ ያላቸው አማራጭም የአውሮፓ ቻምፒየንስ ሊግ ነው። ይህንን ውድድር እንግዲህ አርሰናልን ለማሰናበት እንግዲህ ፍላጎት እንዳላቸውና ቶተንሃም ደጋፊዎችንም ማስደሰት እንደሚፈልግ ነው ከጨዋታው በፊት ሃሪ ኬን የተናገረው። ከአርሰናል ጋር ብዙ ታሪኮች ያሉኝ የሚለው ሃሪ ኬን ሰሜን ለንደን ደርቢ ትልቁ ጨዋታችን ነበር። አሁን አዲስ ምዕራፍ ላይ ነኝ። ትኩረቴ ምርጥ የውድድር ዓመትን እያሳለፈ የሚገኘውን አርሰናል ማሸነፍ ነው ብሏል። በርካታ የቶተንሃም ደጋፊዎች የባየር ሙኒክን ማለፍ በመጠባበቅ ላይ መሆናቸውን እንደሚያውቅ ያነሳው ሃሪ ኬን ለእነሱ ላደርግላቸው የምችለው ይህንን ብቻ ነው ሲልም ተደምጧል። ምርጡን አቋሜን በዛሬው የአርሰናል ጨዋታ ላይ ማሳየት እፈልጋለሁ፣ ግቦችን ማስቆጠርና ቡድኑንም ማገዝ እፈልጋለሁ ሲል ነው ሃሪ ኬን ሀሳቡን የገለጸው። በአርሰናል በኩል በርካታ ደጋፊዎች የሚጠይቁት አንድ ጥያቄ አለ፣ የማርቲን ኦዴጋርድ ጉዳይ። በተለይም በሳምንቱ መጨረሻ ከአስተን ቪላ ጋር በነበራቸው ጨዋታ ጉዳት ገጥሞት እንደነበር ሲዘገብ እንደነበር እናስታውሳለን። ነገር ግን መልካሙ ዜና ማርቲን ኦዴጋርድ ልምምድ መስራቱ ነው። የሰሜን ለንደኑ ክለብ አርሰናል የመሀል ሜዳ ተጫዋች የሆነው ማርቲን ኦዴጋርድ ቡድኑ ከዛሬው የባየር ሙኒክ ጨዋታ በፊት በነበረው መደበኛ ልምምድ ላይ መሳተፉ ነው የተረጋገጠው። ማርቲን ኦዴጋርድ መድፈኞቹ እሁድ ምሽት እንግዲህ በአስተን ቪላ በተሸነፉበት ጨዋታ መጠነኛ ጉዳት ማስተናገዱን አሰልጣኝ ሚኬል አርቴታ መናገራቸው ይታወሳል። ተጫዋቹ አርሰናል ዛሬ ከባየር ሙኒክ ጋር ከሜዳ ውጪ በአሊያንዝ አሬና ላለበት ወሳኝ የቻምፒየንስ ሊግ የመልስ ጨዋታ ዝግጁ ይሆናል ተብሎ ነው የሚጠበቀው። ሌላኛው የአውሮፓ ቻምፒየንስ ሊግ ተጠባቂው ጨዋታ ማንቸስተር ሲቲን ከሪያል ማድሪድ ጋር ያገናኘው መርሃ ግብር ነው። ሲቲ የተጫዋቹን ወደ ሜዳ መመለስም ያገኛል ተብሏል። የማንቸስተር ሲቲው የመስመር ተጫዋች የሆነው ካይል ዎከር ዛሬ ሪያል ማድሪድን ከሚገጥመው የሲቲ ስብስብ ውስጥ መካተቱን ነው አሰልጣኝ ጆሴፍ ፔፕ ጋርዲዮላ ያረጋገጡት። ካይል ዎከር ወደ ልምምድ ተመልሷል። ጥሩ ስሜት ላይም ነው፣ ከቡድኑ ጋር ይሆናል። ነገር ግን በቋሚነት መሰለፍ አለመሰለፉን እርግጠኛ አይደለሁም፣ ከልምምድ በኋላም እንወስናለን ሲሉ ነው ፔፕ ጋርዲዮላ የተናገረው። እኔ ሪያል ማድሪድን አልፈራምም ብሏል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው ዛሬ ምሽት ከሪያል ማድሪድ ጋር ካለበት ተጠባቂ የቻምፒየንስ ሊግ ጨዋታ በፊትም ከጋዜጠኞች ጋር ቆይታን አድርጓል። ጋርዲዮላ ሲናገር ከሌሎች ክለቦች በበለጠ ሪያል ማድሪድ አያስፈራኝም፣ እነሱን በደንብ አከብራቸዋለሁ፣ ነገር ግን በፍጹም አልፈራቸውም ሲል የተናገረው። እርግጠኛ ነኝ ትልቅ ጨዋታ ይሆናል። ሜዳ ላይ ማድረግ የምንችለውን ነገር ሁሉ እናደርጋለን። ካሸነፍን ይገባናል፣ ከተሸነፍንም ስኬት እንመኝላቸዋለን ብሏል። እንደ ባለፈው ዓመት አይነት ጨዋታ አይሆንም። እኛ ሪያል ማድሪድን ጠንቅቀን እናውቃቸዋለን፣ ነገር ግን ቃል እገባላችኋለሁ ያለንን ሁሉ እንሰጣለን ሲልም ነው ጋርዲዮላ ለሲቲ ደጋፊዎች ቃሉን የሰጠው። በዛሬው ጨዋታ ላይ ከደጋፊዎች ከፍተኛ ድምፅና ድባብ እንጠብቃለን፣ ያንን እንደምናገኝም እርግጠኛ ነኝ ሲል ነው ፔፕ ጋርዲዮላ የተናገረው። በትናንትናው ጋዜጣዊ መግለጫ ላይ ከፔፕ ጋርዲዮላ በተጨማሪም በርናርዶ ሲልቫም አብሮ ጋዜጣዊ መግለጫ ሰጥቷል። የአርሰናልና የሊቨርፑል መሸነፍን አልጠበቅንም ነበር ብሏል በርናርዶ ሲልቫ። የማንቸስተር ሲቲው የመሀል ሜዳ ተጫዋች የሆነው በርናርዶ ሲልቫ አርሰናልና ሊቨርፑል በሳምንቱ መጨረሻ ይሸነፋሉ ብለው ጠብቀው እንዳልነበር ነው የገለጹት። በአመቱ መጨረሻ እያሳካናቸው በምንገኛቸው ውጤቶች ደስተኛ መሆንን አልደብቅም ያለው በርናርዶ ሲልቫ ሊቨርፑልና አርሰናል ነጥብ ይጥላሉ ብለን ምንም አልጠበቅንም ነበር፣ አሁን ግን ሁሉም ነገር በእጃችን ገብቷል ሲል ተደምጧል። ሪያል ማድሪድ የባለፈው ዓመት ውጤት ሊበቀለን ይፈልጋል ሲል ነው ስጋቱን የገለጸው በርናርዶ ሲልቫ እነሱ ከባለፈው ዓመት የበለጠ ጠንካራ መሆናቸውን ባለፈው ሳምንት አረጋግጫለሁ ብሏል። በደጋፊያችን ፊት ስንጫወት ጠንካራ እንደሆነን ይሰማኛል። የውድድሩ ንጉስን እንደምናሸንፍም እርግጠኞች ነን ሲልም ነው በርናርዶ ሲልቫ የተናገረው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። የርገን ክሎፕ እንደሚለቅ ሳውቅ እግር ኳስ እንዳቆምኩኝ ያክል ነው የተሰማኝ ብሏል ትሬንት አሌክዛንደር አርኖልድ። የመርሲሳይዱ ክለብ ሊቨርፑል የመስመር ተጫዋች የሆነው ትሬንት አሌክዛንደር አርኖልድ ሊቨርፑል እንግዲህ የመስመር ተጫዋች የሆነው ተጫዋቹ የአሰልጣኝ የርገን ክሎፕ ክለቡን የመልቀቅ ዜና ከባድ የሀዘን ስሜት ፈጥሮበት እንደነበረም ነው የገለጸው። የርገን ክሎፕ የዓለማችን ምርጡ አሰልጣኝ ነው የሚለው አርኖልድ እሱ እንደሚለቅ ስሰማ እግር ኳስ መጫወት የጨረስኩኝ መስሎ ነው የተሰማኝ ሲልም ነው የተደመጠው። አዲስ አሰልጣኝ መምጣቱ አዲስ ነገር ሊሆንብን ይችላል፣ ነገር ግን ለቡድኑ ለተጫዋቾቹና ለክለቡ ደግሞ አዲስ ፈተና መሆኑን ወድጄዋለሁ ሲልም ነው ትሬንት አሌክዛንደር አርኖልድ የተደመጠው። የሊቨርፑል የወሩ ምርጥ ተጫዋች ይፋ ተደርጓል። በአሰልጣኝ የርገን ክሎፕ የሚመሩት ሊቨርፑሎች የወርሃ መጋቢት የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም አርጀንቲናዊው የአማካይ ስፍራ ተጫዋች የሆነው አሌክሲስ ማካሊስተር የሊቨርፑል የወርሃ የካቲት የወሩ ምርጥ ተጫዋች በመሆንም ነው በአብላጫ ድምፅ መመረጥ የቻለው። ሉዊስ ዲያዝ እና መሐመድ ሳላህ ሁለተኛና ሶስተኛ ደረጃን በመያዝ ማጠናቀቅ እንደቻሉ ነው የተገለጸው። ማካሊስተር ከሽልማቱ በኋላ በጣም ጥሩ ስሜት ተሰምቶኛል፣ ይህንን ሽልማት እንዳሸነፍም ድምጽ የሰጡኝን ደጋፊዎች አመሰግናለሁ፣ እንዲሁም የቡድን አጋሮቼንም አመሰግናለሁ ሲል የተደመጠው። ካነሳነው አይቀር ግን ከሞሐመድ ሳላ ጋር በተያያዙ አንዳንድ ጉዳዮች እየወጡ ይገኛሉ። በተለይም መሐመድ ሳላህ ከጉዳት ከተመለሰ በኋላ እያሳየ የሚገኘው ብቃት በበርካቶች አልተወደደም። አቋሙም እየቀነሰ እንደመጣ ነው በርካቶች እየገለጹ የሚገኙት። ሳም ማጉዌርም ይህንን መረጃ አጋርቶታል። እሱ ምናልባት ትንሽ ድካም ሊሆን ይችላል፣ ነገር ግን ይህ የፍጻሜው መጀመሪያ ሊሆን ይችላል ሲልም ነው ለሊቨርፑላውያን ሀሳቡን የሰጠው። ጁሊያን ናግልስማን ቶማስ ቱሄልን ለመተካት የባየር ሙኒክ ቁጥር አንድ ኢላማ እንደሆነ መረጃዎች ወጥተዋል። ከዚሁ ጋር በተያያዘም የጀርመን ብሔራዊ ቡድን ደግሞ የርገን ክሎፕን ለማነጋገር እቅድ እንደያዘ ነው ዘገባዎች የሚያመለክቱት። ምናልባት የርገን ክሎፕ በዚህ ዓመት እንግዲህ ከሊቨርፑል ጋር እንደሚለያዩ የተረጋገጠ ጉዳይ ነው። ነገር ግን ወደ ጀርመን ብሔራዊ ቡድን አሰልጣኝነት ሊያመሩ የሚችሉበት እድል እንዳለ ነው የሚታመነው። ሁሊያን ናግልስማን ደግሞ ወደ ሌሎች ክለቦች ያመራል ተብሎ ይጠበቃል። የርገን ክሎፕ በቀጣይ በብሔራዊ ቡድን አሰልጣኝነት ልንመለከት የምንችልበት እድል ሰፊ ነው። ባየር ሙኒኮች እንግዲህ ሁሊያን ኔግልስማንን መመለስ ይፈልጋሉ። የቡንደስሊጋው ክለብ ባየር ሙኒክ ጀርመናዊውን አሰልጣኝ ሁሊያን ኔግልስማንን በድጋሚ በኃላፊነት ለመሾምም ከፍተኛ ጥረት በማድረግ ላይ መሆናቸውን የተነገረው። በተጨማሪም ባየር ሙኒኮች ጣሊያናዊውን አሰልጣኝ ሮቤርቶ ዲዘርቢ፣ የቀድሞ የማንቸስተር ዩናይትዱን ጊዜያዊ አሰልጣኝ ራልፍ ራንግኒክን ለመሾምም በዝርዝራቸው ውስጥ መያዛቸውን የተነገረው። የጀርመን ብሔራዊ ቡድንን በኃላፊነት ተረክበው እየመሩ የሚገኙት አሰልጣኝ ሁሊያን ናግልስማን ብሔራዊ ቡድኑ ውላቸው እንዲያራዝሙ ግፊት እየተደረገ መሆኑ ነው ዘገባዎች የገለጹት። ዴይሊ ሚረር ነው ይህንን መረጃ ያወጣው። ሊቨርፑሎች የስፖርቲንግ ሊዝበኑን የመሀል ተከላካይ ጎንካሎ ኢናሲዮን ለማስፈረም ፍላጎት አላቸው። የተጫዋች 40 ሚሊዮን ፓውንድም ሊያወጣ እንደሚችል ነው የሚገመተው። በተለይም ሊቨርፑሎች የስፖርቲንግ ሊዝበኑን አሰልጣኝ ሩበን አሞሪም ማምጣት የሚችሉ ከሆነ ምናልባት ይህ ተጫዋች ፖርቱጋላዊው ጎንካሎ ኢናሲዮ ሩበን አሞሪም ተከትሎ ወደ ሊቨርፑል የመምጣት እድል ሊኖረው እንደሚችል ይታመናል። በሊቨርፑል የመልበሻ ክፍል ውስጥም አድናቆት እየተቸረው ይገኛል። ሩበን አሞሪም ተጫዋቾቹ የየርገን ክሎፕን ለመተካትም ቁጥር አንድ የሆነውን የስፖርቲንግ ሊዝበን አሰልጣኝን በደስታ ሊቀበሉት ዝግጁ እንደሆኑ ነው እየተገለጸ የሚገኘው። ሩበን አሞሪም በቀጣይ በሊቨርፑል ቤት የምንመለከትበት እድል እጅግ ከፍተኛ እንደሆነ ዘገባዎች ይገልጻሉ። በዚህ ሳምንት መጨረሻ እንግዲህ ከክሪስታል ፓላስ ጋር በነበራቸው ጨዋታ ጉዳት የገጠመው አንድ ተጫዋች እንደነበረ እናስታውሳለን። ኮነር ብራድሌይ ይባላል። ከክሪስታል ፓላስ ጋር በነበረው ጨዋታ ላይ ባጋጠመው የቁርጭምጭሚት ጉዳት ምክንያት ለ3 ሳምንታት ሊቨርፑሎች የዚህን ተጫዋች ግልጋሎት እንደማያገኙም ተረጋግጧል።
አሁን ደግሞ ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ ኤሪክ ቴንሃግን እንደማይታገሰው እየተገለጸ ነው። በአሁኑ ጊዜ ማንቸስተር ዩናይትዶች ተከታታይ እቅድ እያወጡ ይገኛሉ። ከዚህ በኋላ ክለቡ ለኤሪክ ቴንሃግ ምንም አይነት ዋስትና የለውም ነው የተባለው። ነገር ግን እጣ ፈንታው በእጁ ነው። ኤሪክ ቴንሃግ ውጤት ካስመዘገበና ጥሩ ውጤቶችን ከዚህ በኋላ ማስመዝገብ ከቻለ ምናልባት የመቆየት እድል እንዳለው ቤን ጃኮብስ እየዘገበ ይገኛል። ከዚሁ ከአሰልጣኝነት ጉዳይ ጋር በተያያዘ ግን ኤሪክ ቴንሃግ የሚሰናበት ከሆነ በኢኒዮሶች ዘንድ ተመራጩ አሰልጣኝ ሮቤርቶ ዴዘርቢ እንደሆነ የሚዘግቡ መረጃዎች ደግሞ ትናንትና የወጡ መረጃዎች ያሳያሉ። ከዲዘርቢ በተጨማሪ ግን ጁሊያን ናግልስማን በኢኒዮስ የሚደነቅ ሌላኛው ስም ነው። ናግልስማን ግን ከባየር ሙኒክ ጋር አሁን ላይ ስማቸው እየተያዘ እንደሆነ ነው ዘገባዎች የሚያመለክቱት። ነገር ግን ማንቸስተር ዩናይትዶች በስም ዝርዝራቸው ውስጥ ካሉ አሰልጣኞች መካከል ይገኝበታል። በፔትሮኬሚካሉ ድርጅት ኢኒዮስ ያሉት እንግዲህ እግር ኳስ department ሰዎች አሁንም ልባቸው በቅርብ ጓደኛቸው በሚባለው ጋሬት ሳውዝጌት ላይ ነው። ሆኖም ስለ ዩናይትድ የሚያገባቸው በተለይም ዋነኛው አሰልጣኙን የማሰናበትም ሆነ የማስቀጠል ስልጣን ያለው CEO ኦማር ቤራዳ ከሁሉም በተቃራኒና ሳውዝጌት እንደ መካከለኛ አሰልጣኝ ነው የሚቆጥረው። ስለዚህም ነው ከሰሞኑ እንግዲህ ከሳውዝጌት ጋር በተገናኘ ያሉት መረጃዎች የተቀዛቀዙት። ሆኖም ግን ዛሬ እንግዲህ የወጡ መረጃዎች እንደሚያሳዩት ከሆነ ዲዘርቢ ውሃ የሚያነሱ መረጃዎች እየወጡ ነው። ይህንንም እንግዲህ ለምን ብለን መመልከት እንችላለን። ሮቤርቶ ዴዘርቢ በሲቲ ቤት በኦማር ቤራዳ አማካኝነት ወደፊት ፔፕ ጋርዲዮላ የሚለቅ ከሆነ መንበሩን ለመረከብም ከቀረቡት አሰልጣኞች ዋነኛው ነው። በቤራድም ባለው እምቅ አቅምም የሚደነቅ አይነት አሰልጣኝ ነው። የዩናይትድ ቀጣዩ sporting director ይሆናል ተብሎ የሚጠበቀው ደግሞ ዳን አሽዋርዝ ወደ ኒውካስል ዩናይትድ ከማምራቱ በፊት በብራይተን ቤት የፖተር ተተኪ እንዲሆንም ዲዘርቢ ለቦርዱ የመጀመሪያ የጠቆመው እሱ ነው። ሆኖም ግን እሱ የፖተርና ሳውዝጌት የልብ ጓደኛና አድናቂ ነው። በተጨማሪም ደግሞ ሰር ጂም ራትክሊፍ እና ኢኒዮስ የብራይተን አይነት የአጨዋወት style ን መከተል ይፈልጋሉ። ይህም በውድ ዋጋ ተጫዋቾችን ከመግዛት እምቅ አቅም ያላቸውን ወጣት ተጫዋቾችንም በመጠቀም ጥሩ እግር ኳስንና ስኬትን ማምጣት ይፈልጋሉ። በዚህ እቅድ ደግሞ ቀድሞ እንግዲህ ስማቸው ከሚነሱት አሰልጣኞች ዲዘርቢ አንደኛው ሲሆን በተለይም የኢኒዮስ ሰዎች እሱን እንዲሁ ሞይሰስ ካይሴዶን ከ5 ሚሊዮን ፓውንድ በታች አምጥቶ እንግዲህ ወደ 115 ሚሊዮን ፓውንድ ተጫዋችነት የቀየረበት መንገድን መስራት ይመርጣሉ። ለነዚህ ነው እንግዲህ ኤሪክ ቴንሃግን የሚተካ ከሆነ ሮቤርቶ ዴዘርቢ በቅድሚያ ሊነሳ የሚችለው ሰው እንደሆነ እየተገለጸ የሚገኘው። ኢኒዮሶች አሁን ላይ ለዳን አሽዋርዝ ዝውውር ትኩረቱን ያደረገ ሲሆን የካሳ ክፍያውን ለመክፈልም ለኒውካስል ከ10 እስከ 20 ሚሊዮን ፓውንድም ያስፈልጋል ተብሏል። ሮቤርቶ ዴዘርቢ በኢኒዮሶች ዘንድ ተመራጭ አሰልጣኝ ከሆነ የውል ማፍረሻ መክፈል ይኖርባቸዋል። የውል ማፍረሻውም ከ12 እስከ 13 ሚሊዮን ፓውንድ ይደርሳል። ኤሪክ ቴንሃግ የሚባረር ከሆነ ደግሞ የካሳ ክፍያ መክፈል አለባቸው፣ ወደ 10 ሚሊዮን ፓውንድ ይጠጋል። አጠቃላይ ይህ ሂደት ወደ 43 ሚሊዮን ፓውንድ ይደርሳል ተብሎ ነው የሚገመተው። እንደ መረጃዎች ከሆነ ደግሞ በክረምት የዝውውር መስኮት ብዙ ተጫዋቾችን ለማስፈረም ታቅዷል። ተጫዋቾችን ለማስፈረም እንኳን financial fair play ን እንዳያስጨንቃቸው አይዘነጋም። በእነዚህ ምክንያቶች አሁን ላይ ኤሪክ ቴንሃግ ከመሰናበቱ መቆየቱ ይበጃል የሚሉም በርካቶች ሰዎች እንዳሉ ነው ዘገባዎች የሚጠቁሙት። ነገር ግን ውሳኔዎቹ በኦማር ቤራድ እጅ ላይ እንዳለና በቀጣይም ሊወሰን እንደሚችል ነው ዘገባዎቹ ጨምረው የገለጹት። የማንቸስተር ዩናይትድ የመጨረሻ መረጃችን እናድርገው። የማንቸስተር ዩናይትዱ የፊት መስመር አጥቂ የሆነው ማርከስ ራሽፎርድ በአውሮፓ ዋንጫ ላይ በእንግሊዝ ቡድን ውስጥም ለመገኘት ትልቅ አደጋ ውስጥ እንዳለን የተነገረው። ይህም እንግዲህ አሁን ላይ እያሳየ ከሚገኘው አቋም እንዲሁም ሳውዝጌት አሁን ላይ በሱ ቦታ መጫወት የሚችሉ ጥራት ያላቸው ተጫዋቾች እንዳሉ ስላመንም ምናልባት እንግዲህ ማርከስ ራሽፎርድ በዚህ አቋሙ የሚቀጥል ከሆነና አቋሙን ማስተካከል የማይችል ከሆነ በአውሮፓ ዋንጫ የእንግሊዝ ስብስብ ውስጥ የምንመለከትበት እድል አደጋ ውስጥ እንደገባ ነው ዘገባዎች የሚጠቁሙት። በቀጣይ ራሱን አሻሽሎ ደግሞ ለአውሮፓ ዋንጫ ለመካተትም ፍላጎቶች ያሉት በቀጣይ የእሱን አቋም ተመልክተው እንግዲህ ጋሬት ሳውዝጌት ምርጫ ያደርጋሉ ተብሎ ነው የሚጠበቀው። አርሰናልን የተመለከቱ መረጃዎችን ደግሞ አሁን ላይ እናጋራችሁ። የአርሰናል የወሩ ምርጥ ተጫዋች ትላንትና ይፋ ተደርጓል። በዚህ መሰረትም እንግዲህ የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ወይም PFA የፕሪሚየር ሊጉ የወርሃ መጋቢት የደጋፊዎች የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም እንግሊዛዊው የሰሜን ለንደኑ ክለብ አርሰናል የመሀል ሜዳ ተጫዋች የሆነው ዴክላን ራይስ የወሩ እንግዲህ የደጋፊዎች ምርጡ ተጫዋች ተብሎ መመረጡ ነው ትናንትና የወጡ መረጃዎች ያሳዩት። በዚህኛው ወር እንግዲህ በርካታ ጥሩ እንቅስቃሴዎችን ማስመልከት ችሏል ዴክላን ራይስ። ለአርሰናል ደግሞ ጥሩ ግዢ ከሚባሉ ተጫዋቾች መካከል ዘንድሮ የሚጠቀሰው ዋነኛው ተጫዋች እንደሆነ ይታወቃል። የወሩ ምርጥ ተጫዋች ተብሎም መመረጥ የቻለ ተጫዋች ነው ዴክላን ራይስ።
የሰሜን ለንደኑ ክለብ አርሰናል ከምዕራብ ለንደኑ ክለብ ቸልሲ ጋር ቀጣይ ሳምንት ማክሰኞ የሚያደርጉት የ29ኛ ሳምንት ተስተካካይ የሊግ መርሃ ግብር አለ። ይህንን ጨዋታ የሚመሩት ዳኛም ይፋ ተደርገዋል። ማክሰኞ ምሽት 4 ሰዓት ላይ በኤምሬትስ ስቴዲየም የሚደረገውን ተጠባቂ የለንደን ደርቢን ጨዋታ ሳይመን ሁፐር በመሀል ዳኝነት እንደሚመሩት ነው ይፋ የተደረገው። ኬራን ቴርኒ የአርሰናል የእድገትን ሂደት በማየቱ ደስተኛ ሲሆን፣ ቴርኒ የአሰልጣኝ ሚኬል አርቴታ ቡድን ውብ ፍጻሜ እንደሚኖረው እርግጠኛ ነኝ ብሏል። ፕሪሚየር ሊጉን ሊያሸንፉ ይችላሉ ብዬ አስባለሁ። የፕሪሚየር ሊግ ውድድር እንዴት እንደሆነ እንዳለ በዝርዝር ባላውቅም አርሰናል ካለፈው የውድድር ዓመት በተሻለ ሁኔታ እየተጫወተ እንደሚገኝና ቡድኑም ብዙ ልምድ እንዳለው አውቃለሁ። የቡድኑ አጨዋወት በብዙ እንደዳበረ አምናለሁ። በተለይም በመከላከል በኩል ብዙ ጠንካራ ጎኖች ያሏቸው፣ ክፍተቶችንም ለተጋጣሚ አይተውም። ሙሉ ቡድን በዚህ መልኩ መጫወቱ ከቀጠለ አርሰናል የፕሪሚየር ሊጉ ሻምፒዮን የሚሆንበት ትልቅ እድልም ይኖረዋል ብዬ አስባለሁ ብሏል የቀድሞ ተጫዋች ኬራን ቴርኒ። ከውሰት ጊዜ በኋላ ወደ አርሰናል የመመለስ እድሉን በተመለከተ ሲናገርም በእርግጥ አሁንም እንደ ዊሊያም ሳሊባ አይነት ጉዳዮች አሉ። ከውሰት ተመልሶ መጥቶ የክለቡ ወሳኝ ተጫዋች መሆን ችሏል። ነገር ግን በቡድን ውስጥ ለ4 ዓመታት ተጫውቶ ወጥቶ ለተመለሰ ተጫዋች ትንሽ ለየት ያለ ሊሆን ይችላል። ነገር ግን ምንም መተንበይ አንችልም። ሁልጊዜም በእግር ኳስ ውስጥ የማይታመኑ ነገሮች አሉ እና ምን እንደሚሆኑ እንጠብቃለን። ኬራን ቴርኒ ስፔን ውስጥ ሆኖ እንግዲህ አሁንም አርሰናልን እያየ እንደሆነ ነው እየገለጸ የሚገኘው። ለክለቡም ትልቅ ስኬት እየተመኘ ነው። ለኬራን ቴርኒ ደግሞ ለሪያል ሶሴዳድም በድንቅ ሁኔታ ተጫውቶ ወደ አርሰናል የሚመለስበት እድልም እንዳለ ነው ዘገባዎች የሚያመለክቱት። አርሰናሎች ስሙ ከብሩኖ ጉማሬሽ ጋር ስማቸው እየተያዘ ይገኛል። ከዚህ በፊት ማርቲን ዙቢሜንዲና ዳግላስ ሉዊስ አይነት ተጫዋቾች እንግዲህ በዝርዝራቸው ውስጥ እንደነበሩ ይታወሳል። ነገር ግን ብሩኖ ጉማሬሽን በተመለከተ ምንም አይነት ጠንካራ ፍንጮች አልተገኙም ነበር። በሚቀጥሉት ጊዜያት ምን እንደሚፈጠር ግን በርካቶች እየጠበቁ ነው። ራፋኤል ቤኔቴዝ ይናገራሉ። ማንቸስተር ሲቲ የሚጫወተው በልበ ሙሉነት ነው። እናም ጥሩ formation አላቸው። ሶስትና አራት ተጫዋቾችን ቀይረው በቀላሉ ማሸነፍ ይችላሉ። በሳምንቱ መጨረሻ ልክ እንደ ሊቨርፑልና አርሰናል ስህተት ሊሰሩ ይችላሉ ብዬ አስባለሁ ወይ? አዎ፣ የሚሰሩ ይመስለኛል። ነገር ግን በተመሳሳይ ጊዜ ሌሎች ሊሳሳቱ ይችላሉ። ስለዚህም ሲቲ ትልቅ እድል አለው ብዬ አስባለሁ ሲል ተደምጧል። ሁለቱንም ጨዋታዎች ተመልክቻለሁ እና ሊቨርፑል ጥሩ የጎል እድሎችን አግኝተው ስለነበር ትንሽ እድለኞች አልነበሩም። በአርሰናል ላይም ተመሳሳይ ነገር ገጥሞታል። በመጀመሪያው አጋማሽ የተሻሉ ነበሩ፣ ነገር ግን ጨዋታውን መቆጣጠር ተስኗቸው ጫና ውስጥ ገብተው ነበር። እንደማስበው ልክ እንደ ሊቨርፑል ነጥብ ማጣት ወይም ደግሞ መጣል በማይችልበት ደረጃ ላይ መሆናቸው ተጽዕኖ አሳድሮባቸዋል ሲልም ነው የተናገረው የቀድሞ የሊቨርፑል አሰልጣኝ ራፋ ቤኔቴስ። አላማዬ የወርቁን ዋንጫ ወይም የወርቁን ጫማ ማሸነፍ ነው ብሏል ኦሊ ዋትኪንስ። እንግሊዛዊው የአስተን ቪላ የፊት መስመር ተጫዋች የሆነው ኦሊ ዋትኪንስ በዚህ ዓመት የፕሪምየር ሊጉን ከፍተኛ ግብ አስቆጣሪ በመሆን የወርቅ ጫማውን ማሸነፍ እንደሚፈልግ ገልጿል። በማደርጋቸው እያንዳንዱ ጨዋታዎች ግብ ማስቆጠር እፈልጋለሁ የሚለው ኦሊ ዋትኪንስ የወርቅ ጫማውን ማሸነፍ እፈልጋለሁ፣ አላማዬ እሱ ነው በማለትም ነው የተደመጠው። ዋትኪንስ አሁን ላይ ከኤርሊንግ ሃላንድ እና ኮል ፓልመር በአንድ ጎል ዝቅ ብሎ በ19 ግቦች ሁለተኛ ከፍተኛ ግብ አስቆጣሪ ነው። ናቢ ኬታ በቨርደር ብሬመን እስከ ውድድር ዓመቱ መጨረሻ ድረስ ሙሉ በሙሉ እንዳይጫወት ታግዷል። ከፍተኛ ቅጣት ተጥሎበት እናም ከቡድኑ ጋር አይሰራም ወይም ደግሞ ኳስ አይጫወትም። ከክለቡ የመልበሻ ክፍል ውስጥም እንዳይገባ ተደርጓል። የክለቡ ዳይሬክተር ፍሪትስ የሰጡት መግለጫን ስንመለከት የናቢ ኬታ ባህሪም እንደ ክለብ ለእኛ አይታገስም። በዚህ ድርጊት ቡድኑ በውጥረት ስፖርታዊ እንቅስቃሴና የሰራተኞች ሁኔታ ውስጥም አስገብቶ ራሱን ከቡድኑ በላይ አስቀምጧል ሲል ነው የተናገረው። የቀድሞ የሊቨርፑል ተጫዋች ናቢ ኬታ በክረምት የዝውውር መስኮት ከመርሲሳይዱ ክለብ ጋር ከተለያየ በኋላ በነፃ ነበር ወደ ጀርመኑ ክለብ ቨርደር ብሬመን ማቅናቱ የሚታወሰው። ታዲያ ናቢ ኬታ እሁድ ክለቡ በባየር ሌቨርኩሰን የ5-0 ሽንፈት ያጋጠመባቸው ጨዋታ ላይ በቋሚነት እንደማይጀምር ከተነገረው በኋላ ከጨዋታው በፊት ከቡድኑ ጋር ወደ ሜዳ ገብቶ ልምምድ ከማድረግ ይልቅ ልምምዱን ትቶ ቀጥታ ወደ ቤቱ ማቅናቱ ነው ተነግሮ የነበረው። ታዲያ በድርጊቱ ደስተኛ ያልሆኑት ቨርደር ብሬመኖች ናቢ ኬታን ከቀሪው የውድድር ዘመን ከቡድኑ ማገዳቸው፣ ከዋናው ቡድን ጋርም ልምምድ እንዳይሰራና የዋናው ቡድን መልበሻ ክፍልም እንዳይገባ ቅጣት እንዳስተላለፉበት ነው ይፋ ያደረጉት። የክለቡ ዳይሬክተርም ይህንኑ አረጋግጠዋል። ከሰሞኑ ቡድኑ እያሳለፈ ባለው የአቋም መውረድ ችግር የእርሱ ድርጊት ቡድኑን አሳዝኖታልም ሲሉ ነው የተናገሩት።
ናቢ ኬታ በበኩሉ ሰኞ ዕለት በኢንስታግራም ገጹ ሀሳቡን ሰጥቷል። የእግር ኳስ ሕይወቴን ከጀመርኩበት ጊዜ አንስቶ በሄድኩባቸው ክለቦች ሁሉ የዲሲፕሊን ችግር ኖሮብኝ አያውቅም። እናም ሁልጊዜም አርአያ ለመሆን ለመሞከር ቆይቻለሁ። ስለዚህም ያንን ገጽታ የሚያጠለሽም ማንኛውም ሰው አልቀበለውም ሲል የተደመጠው። አክለውም አማካዩ ለደጋፊዎቹ እናንተ በየሳምንቱ የጨዋታ ቀን ለማስደሰት በእያንዳንዷ የልምምድ ወቅት እንደምፋለም እንድታውቁ ፈልጋለሁ ሲልም ነው የተናገረው። በዚህ ሳምንት ቸልሲ ባደረገው ጨዋታ ጊልክሪስት ለቸልሲ ስድስተኛውን ግብ አስቆጥሮ ያሳየው የደስታ አገላለጽ እንግዲህ በቸልሲ የነበረውን ህልም የሚያሳይ ነው። እንግዲህ ተጫዋቹ ከልጅነቱ ጀምሮ የቸልሲን አካዳሚ በአምበልነት እየመራ ያደገ፣ በባህሪው ደግሞ ደመኛ የሚባል አይነት ተጫዋች ነው። ጊልክሪስት እንግዲህ የልጅነት ህልሙ ከአካዳሚው አድጎ ለቼልሲ ዋናው ቡድን መጫወት ነበር። ለዚያም ነው እድሎችን ባገኘበት አጋጣሚ ሁሉ ለአርማው የሚዋደቀው። ከሉተን ታውን ጋር በነበረው ጨዋታ ከ3-0 መመራት ሁለት ጎሎች እንግዲህ ተቆጥሮባቸው አቻ የመሆን ጫና ውስጥ በነበረበት ሰዓት ግብ የሚሆኑ ኳሶችን ለማዳን አሃዱ ብሎ ስራውን በቼልሲ ጀምሯል። ቸልሲ አውሮፓ ላይ ከዋክብትን በማፍራትም እንግዲህ ከዋነኞቹ ተርታ የሚሰለፍ ክለብ ነው። ነገር ግን እንደዛው ከዋክብቶቹን ከመጠቀም ይልቅ አሳልፎ መስጠት ላይም ከፊተኞቹ ይጠቀሳል። ጊልክሪስት በቼልሲ መቆየት አለበት። ለማደግም ምቹ የሆነ ወጣት ቡድን አለ ተብሎ ይታሰባል። አሊያም ደግሞ እንደ ሜሰን ማውንት፣ ሪስ ጄምስ እና ኮነር ጋላገር ለእድገቱ ምቹ ለሆኑ ክለቦችም ለአንድ ዓመት የውሰት ጊዜም ደግሞ ሊሰጥ እንደሚችል ይታመናል። በአሁኑ ሰዓት በቼልሲ ስር የሚገኙ የውሰት ክለቦቻቸው ድንቅ ጊዜን እያሳለፉ የሚገኙ ልክ እንደ ኦማር ሂችንሰን እንዲሁ ደግሞ በኢፕስዊች ታውን እየተጫወተ የሚገኝ ተጫዋች ነው። እንደ አንጌሎ ጋብሪኤል በስትራስቡርግ እንዲሁም ደግሞ እንደ ኢያን ማትሰን በቦሩሲያ ዶርትመንድ ይህንን ጊዜ እንዲያሳልፍም ሊፈቀድለት እንደሚችል ዘገባዎች ያመለክታሉ። ቸልሲ ከዚህ ቀደሙ ስህተት ሊሰራም አይገባም። ጊልክሪስት በውስጡ የቸልሲ ትልቅ የሚባል አቅም እንዳለውም ነው ዘገባዎቹ እየጠቆሙ የሚገኙት። አፍሪካዊው የመጀመሪያው የቻምፒየንስ ሊግ ጎል አስቆጣሪ። በበርካታ አፍሪካውያን በቻምፒየንስ ሊግ ግቦቻቸው ቢታወሱም አንድ አንጋፋ ተጫዋች ለእነዚህ ከዋክብቶች የተዘረጋውን በር በርግዶ የግብ አካውንት በመክፈት ልዩነቱ ይታወቃል። ትልቁ የአውሮፓ ቻምፒየንስ ሊግ ውድድር በዓለም ላይ ተጽዕኖ ላተረፈው ገናና ስም አውሮፓውያን፣ ደቡብ አሜሪካውያን ተጫዋቾች ዘመናትን የተሻገረ አስተዋጽኦ አበርክተዋል። አፍሪካውያን ከዋክብትም ቢሆኑ በዚሁ ግዙፍ የእግር ኳስ መድረክ የማይፋቅ አሻራን ጥለዋል፣ እየጣሉም ይገኛሉ። በተለይም ከቅርብ ዓመታት ወዲህ አፍሪካውያን ከዋክብት በውድድሩ ድምቀት ብቻ ሳይሆኑም ያላቸው ተጽዕኖም ከፍ እያለ መጥቷል። በታላላቅ ክለቦች የቻምፒየንስ ሊግ ስኬት ውስጥም አፍሪካውያን ከዋክብት ቅመም ሆነው ከመታየታቸው በዘለለ ቁልፍ ሚና እንዳላቸው በዘመናችን እግር ኳስ ታሪክ ውስጥም በግልጽ እየታየ የሚገኘው ጉዳይ ነው። አፍሪካውያን ከዋክብት በተለይም ለአንድ ክለብ ወሳኝ የሆነውን ግብ የማስቆጠር ሚና በቻምፒየንስ ሊግ እያሳደጉ መምጣታቸው ለአህጉሪቱ የሚሰጠው ትልቁን ትኩረትም እያሳደገ መጥቷል። ለዚህም እንግዲህ ባለፉት በርካታ ዓመታት አፍሪካ ያፈራቻቸው የተለያዩ የአጥቂ ስፍራ ተጫዋቾች ሕያው ታሪክ አኖረዋል። ይህም ገናና ስም ላተረፉ የዘመኑ ከዋክብት በውድድሩ መድመቅም መንገድን ጠርቋል። ግብፃዊው ኮከብ ሙሐመድ ሳላህና ሴኔጋላዊው ሳዲዮ ማኔ ከአፍሪካ ማህፀን የወጡ የዘመናችን የቻምፒየንስ ሊግ ፈርጦች ናቸው። ከእነዚህ ከዋክብት በፊትም ዲዴ ድሮግባ፣ ሳሙኤል ኤቶን የመሳሰሉ ታሪክ የማይዘነጋቸው ከዋክብት በቻምፒየንስ ሊግ ለክለቦቻቸው የዋንጫ ፍልሚያ ቁልፍ ተጫዋቾች ከመሆን አልፈው በርካታ ግቦችንም ከመረብ ጋር በማሳረፍ ይታወቃሉ። ዲዴ ድሮግባ፣ ሙሐመድ ሳላ በቻምፒየንስ ሊግ እያንዳንዳቸው 44 ግቦችን በማስቆጠር ደማቅ ታሪክን የሰሩ ከዋክብት ናቸው። ሳሙኤል ኤቶ 30፣ ሳዲዮ ማኔ 27፣ ሪያድ ማህሬስ 20፣ ፒየር ኤሜሪክ ኦባሜያንግ 17 ግቦችን ከመረብ ጋር በማሳረፍም ከፊት ይሰለፋሉ። እነዚህ ከዋክብት በበርካታ ቻምፒየንስ ሊግ ግቦቻቸው የመታወሳቸውን ያክል አንድ አንጋፋ ተጫዋች ለእነዚህ ከዋክብቶች የተዘረጋውን በርም በርግዶ የግብ አካውንት በመክፈት በልዩነት ይታወሳል። ይህ ታሪካዊ ተጫዋች አልጄሪያዊው ራባህ ማሄር ነው። በቻምፒየንስ ሊግ ግብ ያስቆጠረ የመጀመሪያው አፍሪካዊ ኮከብ ሆኖ በታሪክ ማህደርም ስሙ ሰፍሮ ይገኛል። ማሄር ቻምፒየንስ ሊግ ስያሜውን ሳይቀይር በፊት የዩሮፒያን ካፕ 1987 ላይ ያስቆጠራት ግብ የመጀመሪያ ሆና ትታወሳለች። ጨዋታው ለመጀመሪያ ጊዜ ፍጻሜ በደረሰው የፖርቱጋሉ ታላቅ ክለብ ፖርቶና አራት ጊዜ ለፍጻሜ ሶስቱን አሸንፎ አንዱን በተሸነፈው በጀርመኑ ኃያል ክለብ ባየር ሙኒክ መካከል ነው። ባቫሪያኑ ገና በ25ኛው ደቂቃ በሉዌንግ ኮግል በግንባር በተገጨ ኳስ እንግዲህ መምራት ጀመሩ። ጨዋታው ወደ መገባደጃው በሚያመራበት 77ኛው ደቂቃ ላይ ማሄር በታሪክ እንዲታወስ ያደረገችዋን ግብም ከመረብ ጋር አሳርፎ ፖርቶን አቻ ማድረግ ችሏል። የማሄር ድንቅ ግብም ትልቅ ተነሳሽነት የፈጠረባቸው ፖርቶች የውድድሩን ኃያል ለማንበርከክና የመጀመሪያ ድላቸውንም ለማጣጣም የማሸነፊያዋን ግብ ለማስቆጠር 3 ደቂቃ ብቻ ነበር ያስፈለጋቸው።
ትንግርታዊው የቻምፒየንስ ሊግ ውጤት ቅልበሳ፣ የማይመስል የሚመስለው ታሪክ በካምፕኑ ጀግኖች በወርቅ ቀለም ተጻፈ። ታላቁ የእግር ኳስ መድረክና ተመልካቾቹም ዓመት አልፎ ዓመት ቢተካም ትንግርታዊውን ምሽት ዘወትር ያስታውሱታል። በቻምፒየንስ ሊግ ታሪክ መጋቢት 8 ቀን 2017 የማይረሳ ምሽት ነው። ትልቁ የቻምፒየንስ ሊግ መድረክ በታሪክ ከማይዘነጋቸው አንዱ የውጤት ቅልበሳ የታየውም በዚህ ምሽት ነበር። በዚያች ተአምራዊ ምሽት በካምፕኑ ሰርጂ ሮቤርቶ ወሳኟን ስድስተኛ ጎል ለባርሴሎና ከመረብ ጋር ሲያሳርፍ የነበረበት ሁኔታ ማንም ሊዘነጉ አይችልም። በርካታ የእግር ኳስ አፍቃሪያኖችም ልክ እንደ ትናንትና ያስታውሱታል። በካምፕኑ ጨዋታዎችን ለመመልከት የታደሙት 96,000 ተመልካቾች አቅላቸውን የሳቱበት፣ የካታላኗ ከተማ ባርሴሎና መሬት የተንቀጠቀጠበት ምሽት ሊዘነጋ አይችልም። ከ8 ዓመታት በፊት ባርሴሎና በቻምፒየንስ ሊግ ሩብ ፍጻሜ መልስ ጨዋታ ትላንትና ከገጠመው ፓሪስ ሳን ዠርሜን ጋርም የተገናኘበት ታሪካዊ ቀን ነበር። ካታሎናዊው ከወራት በፊት በፈረንሳይ ዋና ከተማ ሲመለሱ ሙሉ ነገር እንዳበቃለት አስበዋል። በፓሪስ ሳን ዠርሜን 4-0 የተረመረሙበት ጨዋታ ተአምራዊ ተደርጎም ታይቷል። ለፓሪሱ ክለብ ለካታር ስፖርትስ ኢንቨስትመንት ግሩፕም ከተጠቀለለ በኋላ የተመዘገበ ድንቅ ውጤት ነበር። በወቅቱ የባርሴሎና ሕዝብ ግንኙነት ኃላፊ የነበሩት ሆዜ ማኑኤል ላዛሮ ከሽንፈቱ በኋላ የነበሩት ጥቂት ቀናት ጭፍግግ ያለ እንደነበር ያስታውሳሉ። ከቻምፒየንስ ሊግ እንደተሰናበትን አሰብን። ቀናቶች አለፉ፣ ሳምንታት ተተኩ። አትሌቲኮን 2-1 አሸነፍን። ስፖርቲንግ ሂዮንን 6-1 ረመረምን። ከፓሪስ ሳን ዠርሜን ጋር የምናከናውነው የመልስ ጨዋታ 4 ቀናት ሲቀረው ሴልታ ቪጎን 5-0 አሸነፍን። በሁላችንም ዘንድ ጨዋታው አላበቃም የሚል ስሜት ተፈጠረ። ሉዊስ ኤንሪኬ ተስፋ መቁረጥ የሚባል ነገር የሚያውቅ ሰው አልነበረም ይላሉ። ኤንሪኬ በአሰልጣኝ ቡድኑ የስነ ልቦና ባለሙያ ነበረው። ዮአኪቭ ቫልዴዝ ይባላሉ። ለቡድኑ ትልቅና የማይናቅ ሚናም እሳቸው አኑረዋል። ባርሳ በመጀመሪያው ጨዋታ በደረሰበት ሽንፈት ደጋፊዎቹ ተስፋ ሳይቆርጡ በመልሱ ጨዋታ ካምፕኑ ስቴዲየምን ሞልተውታል። "Yes we can, we will complete the comeback" የሚሉ ባነሮችንም ይዘው ቦታቸውን ተሰይመዋል። በጉጉት የሚጠበቀው ጨዋታ ተጀመረ። ባርሴሎና በሉዊስ ሱዋሬዝ ጎል ጥሩ አጀማመር አደረገ። ላይቪን ኩርዛዋ ራሱ ላይ ያስቆጠረው ጎል የካታላኑ ክለብ 2-0 መሪ ያደረገው። ከረፍት መልስ ብራዚላዊው የኳስ አርቲስት ኔይማር ጁኒየር ላይ ጥፋት ተሰርቶ አርጀንቲናዊው ሊዮኔል ሜሲ የተሰጠውን ፍጹም ቅጣት ምትም ቀለል አድርጎ በማስቆጠር የባርሳን መሪነት ወደ 3-0 አሳደገው። በድንገት ግን ኤዲንሰን ካቫኒ ለፓሪሱ ክለብ ያስቆጠረው ጎል ለባርሳ ሁሉን ነገር እንዳበቃለት እንዲታሰብ አደረገ። 88ኛው ደቂቃ ላይ ኔይማር ጎል አስቆጥሮ የቡድኑን አልሸነፍ ባይነት መንፈስ ወደ ጋለ ስሜት ቀይረው። ከ2 ደቂቃዎች በኋላ አስደናቂው ኔይማር ሌላ ግብ ደግሞ የባርሳን የሞተ የቻምፒየንስ ሊግ ተስፋ ነፍስ ዘራበት። 5 ደቂቃ ተጨመረ። ባለቀ ሰዓት ባርሴሎና የቅጣት ምት ኳስ ሲያገኝ ግብ ጠባቂው ማርክ አንድሬ ቴርስቴገን ሳይቀር ወደፊት ሄዶ ኳስ እንዲሻማ ተፈቀደለት። ኳስ ተመለሰች። ኔይማር ግን ቬራቲን አልፎ ኳስን አሻገራት። ጄራርድ ፒኬ ያለፈው፣ ሮቤርቶን ግን ኳሱ አላለፈችውም። ኳስና መረብን አገናኘ። ካምፕኑ በአንድ እግሩ ቆመ። የማይመስል የሚመስለው ታሪክም በካምፕኑ ጀግኖች በወርቅ ቀለም ተጻፈ። እነሆ ቻምፒየንስ ሊግ ያንን ምሽት በታሪክ ሲያስታውሰው አሁንም ድረስ ይኖራል። ዩክሬናዊውን የላሊጋ ኮከብ ግብ አስቆጣሪ እንመልከት። የ26 ዓመቱ ኮከብ ታሪካዊ ዩክሬናዊ ተጫዋች አንድሪያ ሼቭቼንኮ የሰራውን ታሪክ በመድገም በርካቶችን አስደምሟል። የዢሮና የመጋቢት ወር ምርጡ ተጫዋች መሆንም ችሏል። የላሊጋውን ኮከብ ግብ አስቆጣሪነትም ደግሞ ቀዳሚ ሆኖ እየመራ የሚገኘው ግን በትንሹ ክለቡ የተገኘውና እንደ ሌሎች ከዋክብቶችም እዚህ ግባ የሚባል ስም የሌለው ዩክሬናዊ ሆኗል። አገሩ ዩክሬን ባለፉት 2 ዓመታት ባለው እንግዲህ ጉዳይ በርካቶቻችሁ የምታውቁት ጉዳይ ነው። ይህ የ26 ዓመት ኮከብ ግን እንደ ቪኒሺየስ ጁኒየር፣ ጁድ ቤሊንግሃም፣ ሮበርት ሌቫንዶስኪ እና ሌሎችም ከዋክብት ሞልተው በተትረፈረፉበት ሊግ ለክለቡ ዢሮና የግማሽን ሆኖ የወርቅ ጫማ ፉክክሩንም ከፊት መምራት ጀምሯል። የመሀል አጥቂው አርተም ዶቭቢያክ ይባላል። ዢሮና ከአትሌቲኮ ማድሪድ ባደረገው 31ኛ ሳምንት የስፓኒሽ ላሊጋ ገና በአራተኛው ደቂቃ ኳስና መረብን ማገናኘት ችሏል። ይህም በውድድር ዓመቱ በላሊጋ ያስቆጠራቸውን የግብ ብዛትም ወደ 17 ያሳደገበት ሲሆን 16 ግቦችን ያስቆጠሩትን የሪያል ማድሪዱን ጁድ ቤሊንግሃምንና የኦሳሱናውን አንቴ ቡዲመርን በላይ እንግዲህ ከዛ በላይ አስቀምጦታል። ዩክሬናዊው አጥቂ ዢሮና ከሪያል ቤቲስ በነበረው ጨዋታ ሁለት ግቦችን አስቆጥሮ ከ18 ዓመታት በፊት ታሪካዊው ዩክሬናዊ ተጫዋች አንድሪያ ሼፍቼንኮ የሰራውን ታሪክን በመድገም በርካቶችን አስደምሟል። አርተም የዢሮና የመጋቢት ወር ምርጡ ተጫዋች መሆን ችሏል። ይህ እንግዲህ ብዙ ጊዜ ያልተነገረለት ዩክሬናዊ ለክለቡ በመጀመሪያው አሰላለፍ ውስጥም የተካተተባቸው 17 ጨዋታዎች 14 ግቦችን ማስቆጠር የቻለ ነው።
የአውሮፓ አምስቱ ታላላቅ ሊጎች ድንቅ ብቃትን እያሳዩ ከሚገኙ አጥቂዎችም አንዱ ነው። በፕሮፌሽናል ደረጃ ለሀገሩ ክለብ ዲኒፕሮ አስደናቂ ብቃቱን ካሳየ በኋላ በዴንማርኩ ክለብ ሚድላንድም ከጉዳት ጋር እየታገለ ስኬታማ ያልነበሩ 3 የውድድር ዓመታትን አሳልፏል። በዚህም ወደ ቀድሞ የሀገሩ ክለብ ለመመለስ ተገዷል። በሀገሩ ክለብ ተመልሶ ዳግም ባሳየው ድንቅ ብቃትም ለ68 ጨዋታ 44 ግቦችን ከመረብ ጋር በማሳረፍ የአሁኑ ክለቡ ዢሮናን ቀልብ መሳብ ችሏል። ባለፈው ዓመት ወደ ስፔኑ ክለብ በ7.5 ሚሊዮን ዩሮ የተዘዋወረበት ክፍያ ዩክሬን ክለብ እንግዲህ ሪከርድ ሆኖ ነው የተቀመጠው። በመጨረሻም የሊቨርፑላውያኑን ጥቁር ቀን እንመልከት። በዚያ ዕለት የሂልስብሮ ስቴዲየም እንደ ወትሮ ሰው በእግር ኳስ ተዝናንቶ በሰላም ወደ ቤቱ የተመለሰበት ሳይሆን በአሰቃቂ አደጋ በበርካታ ሰዎች ሞት ማቅ የለበሰበት ነበር። በእግር ኳስ ታሪክ ከማይረሱ መጥፎ ቀናት አንዱ ነው። ልክ የዛሬው ዕለት ከ35 ዓመታት በፊት የተከሰተ ነው። ይህ ቀን በተለይም ለሊቨርፑል ደጋፊዎች ጥቁር አሻራን ያሳረፈ ሆኖ ዛሬም ድረስ ይታወሳል። ከ1988 እስከ 89 የውድድር ዓመት የኤፍኤ ካፕን የግማሽ ፍጻሜ ጨዋታ ሊቨርፑል ኖቲንግሃም ፎረስትን ለመግጠም በሼፊልድ ሂልስቦሮ ስቴዲየም ቀጠሮ ይዟል። የመርሲሳይዱ ክለብ ቀይ ለባሾችም ይህንን ጨዋታ ለማየት ወደ ስፍራው ተጉዘዋል። በዚያ ዕለት የሂልስቦሮ ስቴዲየም እንደ ወትሮ ሰው በእግር ኳስ ተዝናንቶ በሰላም ወደ ቤቱ የተመለሰበት ሳይሆን በአሰቃቂ አደጋ በበርካታ ሰዎች ሞት ማቅ የለበሰበት ነበር። አብዛኛው ሰው በመንገድ ስራ ምክንያት በመዘግየቱ ወደ ስቴዲየም ለመግባት የነበረው ሁኔታ ከወትሮ መጨናነቅ ፈጥሮ ነበር። በዚህም ምክንያት ግር ብለው ሲጣደፉ በመግባት ጓግተዋል። ከፊት ያሉት ሰዎች በኋላ ላይ ያለው ሕዝብ በፈጠረው ግፊት መፈናፈኛ አጥተው ወደፊት ለመግባት ይውተረተራሉ። በበረንዳውና በሜዳው መካከል ያለው የግንብ አጥርም በከፍተኛ ክብደት ተደረመሰ። በስፍራው ፖሊሶች ባለመኖራቸው ምክንያት ከፊት በኃይል እንግዲህ ተገፍተው የገቡት 94 የሊቨርፑል ደጋፊዎች ሕይወት ወዲያውኑ በሚያሳዝን ሁኔታ አለፈ። ዘግይቶም ሁለት ደጋፊዎች ተረጋገጠ ማለፋቸው። 766 ደጋፊዎች ላይም ከባድና ቀላል ጉዳት ደርሷል። በዚህ አደጋ ምክንያት የሊቨርፑል ደጋፊዎች ሰለባ ቢሆኑም ችግሩን የፈጠሩት እነሱ ናቸው ተብለው አላግባብ ተወቅሰዋል። በተለይም ዘሰን የተባለው ጋዜጣ የሊቨርፑል ደጋፊዎችን ተጠያቂ ያደረገ ዘገባ ከ4 ቀናት በኋላ በመውጣቱም ብዙ ውዝግብ ተፈጥሮ ነበር። የተጎጂ ቤተሰቦች፣ ከአደጋው ተራፊዎችና የክለቡ ደጋፊዎች ጋዜጣው ከአደጋው 4 ቀናት በኋላ ሁኔታውን የዘገበበት መንገድ መቼም ላይረሱት በውስጣቸው ተቀብሮ ቀርቷል። ዘሰን በወቅቱ እውነታ ወይም The Truth በሚል ርዕስ ይዞት የወጣው እትሙ የሊቨርፑላውያን ደጋፊዎችን በእጅጉ በመተቸት አፍራሽ ወቀሳንም አቅርቦባቸው ነበር። በዚህም ሊቨርፑላውያን በጋዜጣው የልምምድ ማዕከላቸው ድርሽ እንዳይልና ዘገባ እንዳይሰራ ማዕቀብ የጣሉበት ሲሆን የክለቡ ደጋፊዎችም ጋዜጣውን ላለመግዛት አድማ መጥተውበት ቆይተዋል። ከጊዜ በኋላ ግን አንድ ስሙ ካልተገለጸ የደቡብ ዮርክሻየር ፖሊስ ኃላፊ የተገኘ መረጃ የጋዜጣው ዘገባ ውሸት መሆኑን አረጋግጧል። ከማንም ያልወገነ የፖሊስ ቅሬታ ሰሚ አካል ከፖሊሶች በቀረበለት ቅሬታ ላይ ተመስርቶ ባደረገው ሰፊ ማጣራትም እውነታው ሊገኝ ችሏል። የሊቨርፑል ደጋፊዎች ባህሪም ለአደጋው መከሰት ምክንያት እንደ ምሳሌነት ሲቆጠር ቢቆይም ከ27 ዓመታት ምርመራ በኋላ ለተጎጂ ቤተሰቦች 2009 ላይ ተገቢው ፍርድን አግኝተዋል። የተሰጠው ፍርድም የሊቨርፑል ደጋፊዎች ጥፋተኛ እንዳልነበሩ፣ ይልቁንም ጥንቃቄ ማድረግ ሲገባቸው ለተፈጠረው እልቂት ቸልተኝነት በማሳየት ተጠያቂ ናቸው የተባሉት በወቅቱ ጨዋታውን በበላይነት ይቆጣጠሩ የነበሩት የደቡብ ዮርክሻየር የፖሊስ አዛዥ የነበሩት ዳቪድ የተሰኙ ሰው መሆናቸውን የፍርድ ቤቱ አመልክቷል። በወቅቱ የሊቨርፑል ታሪካዊ ተጫዋችና አደጋው ሲከሰት የቆየችው አሰልጣኝ የነበረው ኬኒ ዳግሊሽ በሂልስቦሮ አደጋ ያለ አግባብ ሕይወታቸውን ያጡት 96 የሊቨርፑል ደጋፊዎች ተገቢውን ፍርድ በማግኘታቸው ለቤተሰቦቻቸው የእንኳን ደስ አላችሁ መልእክት አስተላልፈዋል። ዳግሊሽ ያለ አግባብ ለጠፋው ሕይወትም የተሰጠው ፍርድ በሟች ቤተሰቦች ዘንድ በመጨረሻም ውስጣዊ ሰላም እንደሚፈጥርላቸው አምናለሁ ሲሉም ነው የተናገሩት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁን፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።